ሰላም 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 ቤተሰቦቻችን እንዴት ናችሁልን? እኛ በጣም ደህና ነን። የዛሬውን ፕሮግራም ይዘንላችሁ የምንመጣው እኔ ቲኬ ነኝ፣ ከጓደኞቼ ደግሞ ረዱና ዘላለም ናቸው። የዛሬው ፕሮግራማችን እንግዲህ match analysis on PSG versus ማድሪድ ነው። ብዙ ነጥቦች ይነሳሉ፣ ብዙ ጨዋታዎች አሉ። በጣም ቀለል ያለና ብዙ መረጃዎች የምታገኙበት ብዙ ክርክሮች ያሉበት ፕሮግራም ነው። እናመሰግናለን። እንግዲህ ቤተሰቦቻችን አሁን ወደ ዋናው ርዕስ እንገባለን። ያው እንግዲህ እንደ መጀመሪያ እንደገለጽነው ቀለል ያሉ ጨዋታዎችን እና ግን በጣም ጥልቀት ያለው መረጃዎችን ነው የምንሰጣችሁ። እንግዲህ ዛሬ በምን እንጀምር? እንግዲህ በማድሪድ እስቲ ምን አይነት ይኖረዋል ብለህ ታስባለህ? እንግዲህ እስቲ ዞራ ጀምር።
አዎ እንግዲህ ዛሬ ሪያል ማድሪድ ከባለፈው ሳምንት ሽንፈት መልስ፣ ከባለፈው ዙር ሽንፈት መልስ ዛሬ ሪያል ማድሪድ ተመልሶ የሚመጣ ይሆናል። በዚህ ጨዋታ የሚጫወተው በሜዳው ከመሆኑ አንጻር ከባለፈው ለየት ያለ የጨዋታ አቀራረብ ይዞ ይመጣል ብዬ አስባለሁ እኔ፣ ምክንያቱም ይሄ ነጥብ ያስፈልገዋል ግዴታ። ስለዚህ ትንሽ ለየት ያለና የማጥቃት ጨዋታ ይዞ ይመጣል ብዬ አስባለሁ ከባለፈው የተለየ። ይህ እንዳይሆን ግን ወሳኝ ተጫዋቾቻቸው እንደ እድል ሆኖ የማይደርሱላቸው ወሳኝ ተጫዋቾች አሉ የሪያል ማድሪድ። ለምሳሌ ካዜሜሮ በቅጣት ምክንያት ዛሬ አይሰለፍም። የቶኒ ክሩስም ነገር አጠራጣሪ ነው። እሱም ምንም እርግጠኛ የተሆነበት ነገር የለም። ከተከላካይ መስመርም የማይሰለፉ ተጫዋቾች ይኖራሉ እና ይሄ ደግሞ ላሰቡት ጨዋታ እንደ እክል ወይም እንደ ችግር ሊሆንባቸው ይችላል ብዬ አስባለሁ። ግን እንደ አጠቃላይ ከባለፈው የተለየ የማጥቃት ጨዋታ ይዞ ይመጣል ብዬ አስባለሁ ሪያል ማድሪድ።
Okay፣ ማድሪድ offensive፣ ፒኤስጂ ግን የሚከላከል አይነት ነገር ነው የሚመስለው።
ፒኤስጂ ደግሞ አዎ በቃ የነ ቬራቲ እና የነ ዳኒሎ ፔሬራን የመከላከል ጥራት ተጠቅሞ ዛሬ የማድሪድን ተከታታይ የማጥቃት ጨዋታዎችን ለመከላከል እና ከሱም የሚገኙትን የመልሶ ማጥቃት እድሎችን ይጠቀማል ብዬ አስባለሁ። እናንተስ እንግዲህ ምን ታስባለህ?
እኔ የዚህ point ላይ አሁን የምጨምረው ነገር ቢኖረኝ አሁን ፒኤስጂ defense ያው okay cancel ያው እኔ most of it የዞላን idea በጣም share አደርጋለሁ። ያው ማድሪድ attacking game ይዞ መምጣት አለበት። እንደ ባለፈው ፕሬስ እያደረገ አልነበረም ባለፈው እንዳየነው ከሆነ እና አሁን like last chance ኡን መጠቀም አለበት። ፒኤስጂ ግን defensive ይዞ ይገባል ብዬ አላምንም። ምክንያቱም ያቺ አንድ ጎል security ትሰጣቸዋለች ብዬ አላምንም። አንድ ጎል የሚገባችው like ከስንት እንትን በኋላ ነው፣ በተከላካይ ስህተት፣ ያው በተከላካይ ስህተት ባይሆን ራሱ በምባፔ ጥበብ ቢሆን እንኳ በጣም defend የሚያደርግ team ላይ እንደምንም ጥሩ ነው ያገኘውና የሆነ ያቺ አንድ ጎል security ትሰጣቸዋለች ብዬ ስለማላምን defensive ይገባሉ ብዬ አላስብም።
ማለት አትችልም። ግን ያው ማድሪድን አንተ ሀሳብህ ማድሪድ offensive ነው ብለህ ነው የምታስበው ማለት ነው።
ልክ ነህ።
ማስበውም ደግሞ ግዴታቸውም ነው።
ይገባሉ ብለህ የምትጠብቀው ምክንያቱም
Like እየተመራ
ያላቸውም የመጨረሻ እድላቸው ይሄ ነው።
እየተመራ ላለ team ይሄ ነው።
የመጨረሻ እድላቸው ይሄ ነው።
እየተመራ ላለ team ያው ምንም ሌላ obvious እኮ ነው፣ ሌላ option ም የላቸውም።
Option ም የለውም።
ግን እኔ አሁን እዚች ጋር እንደ point ለመጨመር ያክል ምንም አሁን ይሄ ማብራራት የሚያስፈልገው ነገር እንዳልሆነ ግልጽ ነው። ግን እንደ point ያክል ለመጨመር ያክል የተለመደው አሰላለፍ አለ። የሶስቱ ማለት የማድሪድ የምናውቃቸው ሞድሪች፣ ክሩስ እና
የማድሪድ
ካዜሚሮ።
ካዚሜሮ አሉ እና ልክ እዚች ጋር ደግሞ pivot ኣቸውን ያጣሉ። ገብቷል። Pivot ኣቸውን እነሱ የሚፈልጉት ለአጨዋወት የሚሆናቸውን pivot ነው የሚያጡት።
በትክክል።
ስለዚህ more defensive ኣቸውን ሲያጡ offensive ለመሆን የመፍራትም ነገር ሊኖር ይችላል። ገብቶሃል? More offensive ለመሆን ለምሳሌ አሁን የትናንቱን ጨዋታ እንደ ምሳሌ ብንወስደው፣ የትናንቱን የሊቨርፑልን ጨዋታ ምሳሌ ብንወስደው ኢንተር 2-0 እየተመራ ነው። Away ነው ያለው አማራጭ ማጥቃት ነው። አሁን እንግዲህ pre-match analysis እንስጥ ብንል እንኳን ያጠቃል ብለን ነው የምንሄደው። ግን
በትክክል።
ሙሉ ጨዋታውን እኮ አላጠቀም። ካየው በጣም economical የሆነው ማጥቃት ያለባቸው time ላይ ይወጡ ነበረ። ግን ካየ ፕሬስ የሚያደርጉት በላውታሮ እና ሳንቼዝ ብቻ ነበረ። ግን እንደዛ ነው። አሁንም እኔ የምጠብቀው ምንድን ነው፣ የማጥቃት ይመስላል ግን ያጠቃሉ ብዬ አላምንም። ምክንያቱም እነዚህኛዎቹ በጣም ላጥቃ ብለህ እንግዲህ high line ይጫወታሉ ብለን የምንጠብቀው አይደል? High line ከሰጠው ለኪሊያን ይገላል።
ይሄ ሀሳብ ትክክል ሆኖ ሳለ ግን ሪያል ማድሪድ ሌላ ምንም አማራጭ የለውም።
በቃ እኔ እንደዛ ነው የማስበው።
ሪያል ማድሪድ እንደ ክለብ ከ expectation ም አንጻር ይነሳል። አሁን የኢንተርን ጉዳይ አንስታል። የኢንተር ጉዳይ ኢንተር ሚላን Expect
እኮ ኢንተርና ማድሪድ አንተ ኢንተር underdog ሆኖ ነው የገባው ነገር ነው ሀሳብ።
ሳይሆን ከኢንተር የምንጠብቀው ነገር አለ። የኢንተር ፕሬዚዳንቶች አሰልጣኛቸውን ሲቀጥሩ ቻምፒየንስ ሊግ እንዲበላላቸው አይጠብቁትም። የሪያል ማድሪድ ቀጣሪዎች እነ ፍሎሬንቲኖ ፔሬዝ ግን አሰልጣኛቸውን ሲቀጥሩ አንድና አንድ ዋንጫ ፈልገው ነው የሚቀጥሩት። ስለዚህ ዋንጫ የሚፈልግ team፣ ስለዚህ ነገ የዛሬው ጨዋታ ለሪያል ማድሪድ በጣም ወሳኝ ጨዋታ ነው እንደማለት ነው።
ትክክል ነው።
ይህን ያህል ወሳኝ ጨዋታ ላይ ደግሞ እኔ ሪያል ማድሪድ በምንም ታምር ይከላከላል ብዬ መገመት አልችልም። ግን ቅድም አንድ ሀሳብ ከአንተ ጋር የምስማማው የኋላ ደጀናቸው ከዚህ በፊት በነበራቸው ጨዋታዎች ያየነው የኋላ ደጀናቸው ሆኖ ሲያገለግል የነበረው ካዚሜሮ በመጎዳቱ የማጥቃት ጨዋታቸው ትንሽ በተወሰነ መልኩ ሊጎዳ ይችላል። ግን ደግሞ የማጥቃት ጨዋታቸውን ይቀንሳሉ ወይም defensive approach ወይም ደግሞ የተሻለ cautious ሆኖ ይገባሉ ብዬ አላስብም።
እሺ እንግዲህ እስቲ ይሄን ሀሳብ እስቲ ቤተሰቦች ምን ትላላችሁ? እንግዲህ ሁለቱ ረዴትና ዙሉ እንግዲህ ዞላ እንትን ብለዋል፣ ማድሪድ ያጠቃል ሙሉ ለሙሉ ያጠቃል ብለዋል። እናንተ እንግዲህ እስቲ በ comment ም እንግዲህ የምትሉትን እንስማ። እኔ ግን ሀሳቡን ማለት በግማሽ ነው የደገፍኩት። Timely በጣም economical ሆነው ሊያጠቁ ይችላሉ የሚል ነው ሀሳቤ። እንግዲህ ሁለቱን ትስማማላችሁ ወይስ ምን እንደምትሉ comment ኣችሁን እስቲ አሳውቁን። እስቲ ቀጣዩን ደግሞ እስቲ የፒኤስጂን ደግሞ ምን ይዞ ይገባል ብዬ እኔ እስቲ ልጀምረውና እኔ ፒኤስጂን እንግዲህ መጀመሪያም እንዳልኩት ነው። በቃ ፒኤስጂ just ካላችሁ desire አንጻር፣ ካላችሁ ambition አንጻር፣ ካላችሁ ተጫዋቾች ካወጡት ገንዘብ አንጻር ብዬ ስለማስበው ተጫዋቾቹ fit ናቸው፣ ሙሉ ተጫዋች አላቸው። Away match ነው፣ 1-0 አያስተማምንም። ስለዚህ የነሱ የጨዋታ ፍልስፍናቸውም ከዚህ በፊት ካሉት ጨዋታዎች ስናይ ያጠቃሉ፣ ኳስ በጣም possess በማድረግ የሚገቡ ናቸው። ሲገኝ እድሉ ደግሞ counter ይጠቀማሉ። የዛሬው ጨዋታ ፒኤስጂም በጣም ተጠንቅቆ ግን ማጥቃትን ይዞ ይገባል ብዬ ነው የማስበው። የቀጣይ ርዕሶቻችን ይሆናሉ። ማን ደምቆ ይወጣል እንግዲህ ራሳችን የምናወራው ይሆናል። የኔ point ግን እዚች ጋር ሜሲ በዛሬው ጨዋታ ይታየልኝ ብዬ አሁን እንደኔ personally የማወራው እስቲ ቆይ በኋላ እናወራዋለን። እስቲ ቀጣይ እስቲ ምን ትላላችሁ? ረዲ እስቲ ቀጣይ
አሁን ላነሳ የፈለግኩት ነጥብ ምን እንደሆነ ታውቃላችሁ?
እስቲ እንግዲህ
አሁን ፒኤስጂ ከማድሪድ ታክቲክ ልጠቀም ካለ ማድሪድ attack ማድረግ አለበት as a team lag እያደረገም ስለሆነ ማለት ነው።
አለ ስለሆነ
ስለዚህ እሱን ልጠቀም ካለ እንደ ማድሪድ defense ኡን loose እንዲሆን ያደርጋል። ስለዚህ የዛኔ የነበረውን የ defensive ጫና አሁን ተፈቶለታል ማለት ነው። ስለዚህ forward መሄድ ይችላል። ያቺን አንድ የተሰጠችውን የጎል እድል የበለጠ ሊያሰፋት ይችላል ማለት ነው። አሁን ይህንን መጠቀም ይችላል ማለት ነው። As a ፒኤስጂ ካሰብከው ማለት ነው። ማድሪድ attack ማድረግ አለበት ግዴታው ነው። ፒኤስጂ defend ማድረግ ይችላል። ያው ያቺ ጎል በቂ ነች ብሎ ካመነ ማለት ነው። ያው በ defensive ተጫዋቾች በነ defensive midfielder ኦች ምናምን ቡድኑን back support ኡን ሊያጠናክር ይችላል። ግን ደግሞ የበለጠ security ን ላብዛ ካለ የማድሪድን ታክቲክ as a ደጀን በመጠቀም በቃ ያ
ይችላል ያደርጋል ብለህ ግን እስቲ እንትንስ ለምሳሌ አሁን ዛሬ አሁን አንተ defensive ነው ወይስ offensive ነው ብለህ ነው አሁን ረዴት የምታስበው?
Defensive አይመስለኝም።
Offensive ነው ብለህ ነው የማታስበው?
በቃ እኔ defensive ምክንያቱም secured አይደሉም። በቃ እቺ ነች የኔ point ኤ ማለት ነው።
Okay
ፒኤስጂዎች anytime lose ሊያደርጉት ይችላሉ ይሄኛውን position ኣቸውን ማለት ነው።
ይችላሉ position ኣቸው።
ስለዚህ defensive full defensive ይገባሉ ብዬ አላምንም።
Okay ስለዚህ እስቲ midfield ገምት።
የኔ
Midfield ያው ቬራቲም አይቀርም።
ቬራቲም አይገርም ነው።
ቬራቲ ወሳኝ ተጫዋች ነው።
ስለዚህ ማጥቃት ከፈለገ ማን ነው? ፔሬዲስ ነው ወይስ
ፓሬዴስ የሚገባ አይመስለኝም።
ዋይናልደም አለ።
ዋይናልደም
ዋይናልደም አይገባም? No አይ ከዚህ በፊት እንዳለው እኮ ወይ ፔሬዴስ ነው ወይ ፔሬራ ነው የሆነ
ፔሬራ የሚገባ ፓሬዴስ የሚገባ አይመስለኝም።
መርጠህ የለም።
ያው ዛሬ የሚኖር አይመስለኝም።
ፔሬዴስ ዛሬ የለም ማለት ነው። Okay ስለዚህ በፔሬራ በጉዬና እንትና ማለት ነው።
ያው full አዎ እንግዲህ
ይሄ ደግሞ more ወደ defensive approach ይሆናል።
Defensive ቬራቲ ጉዬና ፔሬራ ገቡ ማለት more defensive ነው ማለት ነው። ብቻ ያው በሶስቱ ለማጥቃት ግን defensive ኣቸውን ለመጠቀም ይሄዳሉ ብለህ ነው
እኔም
yes
የምታስበው። እሺ ዞላ ስንት ነው?
ያለኝ ሀሳብ ዛሬ ፒኤስጂ ከጨዋታው ትልቀት አንጻር እና ጨዋታው outcome ኡ ካለው ትልቅ የሆነ value አንጻር ፒኤስጂ ያገኛትን ነጥብ አስጠብቆ ከተቻለም ተከላክሎ ተጫውቶ በሚገኘው እድል የ counter attack ን ተጫውቶ የማድሪድን ስህተትን ተጠቅሞ በ counter attack ይሄዳል ብዬ ገምታለሁ። ምክንያቱም አሁን በሳምንቱ መጨረሻ ከኒስ ጋር በነበረው ጨዋታ አይተን ከሆነ ሁለቱን ፈጣን የክንፍ ተከላካዮች ያሳርፏቸው ነበር። አሽራፍ ሀኪሚ እና ኑኖ ሜንዴዝ አርፈው ነበር።
ሀኪሚና እንትን አርፈው ነበር፣ ኑኖ ሜንዴስ አርፈው ነበር።
ምባፔም አልገባም ነበር። ስለዚህ እነዚህን የመሳሰሉ
ምባፔ እንኳን በእንትን አይመስልህም፣ በጉዳት እንጂ በጥንቃቄ ነው ብለህ ነው።
በጉዳት
ለጥንቃቄ ነበረ። ጉዳት የተጎዳው በ training ላይ ነው፣ በዚህ ሳምንት ነው።
እንደዛ በ training ላይ እንደውም እኮ
አሁን fit ነው።
አሁን fit ነው እንደተብሏል።
ከሰማችሁ አላቅም። እንደውም እኔ እንትን ላይ ነው፣ ሚረር ላይ ነው ምናምን ነው፣ ዩቲዩብ ላይ ነው ያየሁት። እና እንትን እንደውም ጉዬና ጉዬ ነበር training ላይ የጎዳው አይደለ?
ጉ
ጉዬ ጎድቶት ሚስቱና እሱ ላይ እንደውም የግድያ ዛቻ ምናምን እያደረሱባቸው ነው ምናምን አለ።
በጣም ጫና እየደረሰባቸው ነው። እና ከዚህ ኢንስታግራም ገጻቸው የ social media ገጻቸውን ዘግተዋል እሱና ባለቤቱ።
ዘጉት አይደለ? እንትናቸው ዘጉት፣ ዘግተውታል።
እና ከዚህ ከጨዋታው ክብደት እና ለጨዋታው ከሚሰጠው value አንጻር እና ደግሞ የጨዋታው outcome ካለውም value አንጻር ፒኤስጂ ያጠቃል ብዬ አላምንም። ምክንያቱም ፒኤስጂ የሚያጠቃ ከሆነ ማድሪድም የማጥቃት ጨዋታ ነው። እርግጥ ነው እንደ ተመልካች ሁለቱም team ኦች እያጠቁ በሙሉ አቅማቸው እያጠቁ ቢጫወቱ ጥሩ ጨዋታ የምናይ ይመስለኛል።
ቢጫወቱ አሪፍ ይመስላል።
ግን ፒኤስጂ ከዚህ በፊትም ከማንቸስተር ሲቲ ጋር ሲጫወት አይተነው ከሆነ ሶስት defensive midfielder ኦችን ተጠቅሞ እነ ቬራቲን፣ ጉዌና እና ዳኒሎ ፔሬራን ተጠቅሞ ስለዚህ በተገኙ አጋጣሚዎች ሄዶ በ full በሙሉ አቅሙ ሳይሆን በተገኙ አጋጣሚዎች እየሄደ ለማጥቃት ነው ሲሞክር ያስተዋልነው።
Counter pressing ማለት
ስለዚህ እኔ ደግሞ እንደሚመስለኝ ከሆነ ፒኤስጂ ዛሬ በተራው ማድሪድ በፒኤስጂ ሜዳ እንዳደረገው ዛሬ ደግሞ ፒኤስጂ በተራው እየተከላከለ የሚጫወት ነው ይመስለኝ።
እሺ፣ እዚህ ጋር አንድ ጥያቄ አለኝ። አሁን ማለት ፒኤስጂ ያንን መንገድ ልጠቀም ካለ፣ defensively ልግባ ካለ፣ ፒኤስጂ ያን ያክል defensively efficient የሆነ team ነው ወይ?
አዎ፣ እዚህ ላይ ሰፊ ጥያቄ አለ።
እሱ አሁን በጣም ከባድ ጥያቄ።
እኮ መልስለት እንጂ አንተ ነህ defensive ያልከው እኮ አንተ ነህ።
ሰፊ ጥያቄ አለ። ልክ ነው፣ ልክ ነው።
መልስለት
እሱን ምንም እንትን ማለት አንችልም። ያው እሱ ከ principle አንጻር ይነሳል።
ማለት።
አሁን አንድ team ጥሩ defend ያደርጋል ሲባል ከተጫዋቾች ጥራት አንጻር ብቻም አይደለም የምናወራው።
Track back የሚያደርጉ ተጫዋቾች ሊኖሩ ይገባል።
አዎ፣ ከእንትንም ከ formation ም አንጻር ነው።
አሁን እነ ሜሲ
Compact የሆነ team አንዳንድ team ኦች እኮ አይተናል። አንድ ነጥሮ የወጣ ጥሩ ተከላካይ ሳይኖራቸው ግን በ team ኣቸው compactness የተነሳ ጥሩ defend የሚያደርጉ team ኦችን አይተናል።
Okay፣ አንተ ፒኤስጂ compact ነው ነው የምትለው?
ስለዚህ compact ሆኖ አሁን አራቱ back four ኦች
ነው ግን ነው ግን ነው። አሁን እኮ ጥያቄ ነው ግን ነው፣ ይችላል ወይ ነው።
አይደለም ግን ይሄንን ራሱን አሁን ያልኩትን approach ከማንቸስተር ሲቲ ጋር ሲጫወት ሲጠቀሙ አይተናል።
ግን ተሸንፏል እኮ።
አራት የ back four ተጫዋች አሸንፏል 2-0 የመጀመሪያውን ዙር ነው የማወራው፣
Okay፣ ሁለተኛውም ግን ይህንን ውድድር ገም ብሎ ተሸንፎበታል።
ተሸንፏል። ስለዚህ ይሄ 50% chance አለው ይሄ ነገር happen የማድረግ።
Away ሲሆን ነው። እሺ፣
ስለዚህ አራት የ defense አራት የተከላካይ መስመር ተጫዋቾች እና ሶስት ደግሞ ሶስቱም ተመሳሳይ ባህሪ ያላቸው defensive midfielder ኦችን ተጠቅመው ነበር።
ለምሳሌ።
አሁን ያልናቸው ማለት ነው።
ጉዌ፣ ዳኒሎ ፔሬራ እና ቬራቲ።
ትክክል።
አንደር ሄሬራም fit የሆነ አይመስለኝም። ቢሆንም አንደር ሄሬራን ቢጠቀም የ defensive ወደ box to box ይጠጋል፣ ግን ከማጥቃቱ ጨዋታው
ሄራ ግን እንዴት ነው? ትንሽ እኮ ከ defensive ይልቅ ወደ central midfield አይነት 6 ቁጥር 8 ቁጥር አይነት ነገር ነው እሱ።
ወደ central ነው፣ ግን attacking ም ነው ልንለው አንችልም። ሄሬራ አይደለም።
Attacking አይደለም። አይደለም።
ስለዚህ ከማጥቃትና ከመከላከሉ የትኛው ይበልጣል አጨዋወቱ ብንል የመከላከሉ ያው የ8 ቁጥር ወይም ኳስ የማደራጀትና ከ box ወደ box እየተሯሯጠ የሚጫወት አይነት ተጫዋች ነው።
8 ቁጥር አይነት ነው።
ነገር ግን ዛሬ በሚኖረው ጨዋታ እኔ እንደምገምተው ከሆነ እነዚህ ሶስት defensive midfielder ኦችን አስገብቶ እንደውም እኔ የምገምተው በጨዋታ መካከል ዳኒሎ ፔሬራን ከ center back ኦቹ መሀል እያስገባ
አምስተኛ ተከላካይ
አምስተኛ ተከላካይ በሚገኘው አጋጣሚ ደግሞ ዳኒሎ ፔሬራ እዛው እንደ center back ይቆይና ሁለቱ የክንፍ ተከላካዮች እየሄዱ እንዲያጠቁ ነፃነት የሚሰጣቸው እንደዚህ አይነት አጨዋወት እጠብቃለሁ እኔ ዛሬ ከፒኤስጂ።
ስለዚህ more of defensive side ይዞ ነው የሚገባው።
አዎ እኔ
ስለዚህ በዛ አይነት አጨዋወት ከሄድን like እምባፔንም ባንጠብቀው እንችል ነበረ፣ ሜሲን ምክንያቱም defensive side ይዞ የሚገባ ከሆነ
counter pressing
አዎ ግን አይደለም፣ የተገኘውን አጋጣሚ ግን ለመጠቀም እነዚህ ተጫዋቾች እንደ ግዴታ ያስፈልጋሉ።
attacking side ያው
አሁን defensive አንድ team defensive ነው ስንል አሁን ለምሳሌ ጆዜ ሞሪኖ team ኦቹ defensive ናቸው ስንል አንዳንድ ጊዜ እኮ በጣም ብዙ ጎሎችን የሚያስቆጥር team ነው ጆዜ ሞሪኖ የሚሰራው። Defensive ነው team ኡ ስንል defensive የጨዋታውን ብዙውን አካል ይከላከላል ለማለት ነው እንጂ አጋጣሚዎች በሚገኙበት ሰዓት እንደውም በጣም አስፈሪ የሆኑ attack ኦችን የሚጠቀም አይነት team ነው።
ከጥንቃቄ ይወስዳል ነው፣ more of ጥንቃቄ ወስዶ
አዎ ጨዋታው ግን እንደ ፔፕ ጋርዲዮላ ወይም እንደ የርገን ክሎፕ ወደፊት የመሮጥ ሳይሆን እንደ በፊቱም ፒኤስጂ ወደፊት ብቻ የሚሄድ ሳይሆን ጥንቃቄን መርጦ በሚገኙ አጋጣሚዎች ግን የሚገኙ አጋጣሚዎች ሲባል አዎ ፈጣን ተጫዋቾች አሉት።
ወይም እንደ በፊቱ ፒኤስጂ ራሱ በፈጣን ተጫዋቾቻቸው ተጠቅሞ
ለምሳሌ እንደ ቅጣት ምት፣ እንደ ኮርና የመሰሉ አጋጣሚዎችን ሊጠቀም ይችላል። እነዚህም አንድ የጎል ምንጭ ናቸው። ስለዚህ እነዚህን አጋጣሚዎች more ያተኩራል ብዬ ነው እኔ የምገምተው።
እሺ እንግዲህ ቤተሰቦች እናንተስ ምን ትላላችሁ? ሁለተኛው ርዕስ እንግዲህ እንዳነሳነው ስለ ፒኤስጂ ነው ያወራነው። የፒኤስጂውን እንግዲህ አሰላለፍ እንግዲህ እስቲ more of ወደ ጥንቃቄ ያመዘነ ወደሚለው ይሄዳል። ቤተሰቦች እንግዲህ ሀሳባችሁን ስጡን። እንግዲህ ዞላ more of ጥንቃቄ የበዛበት ብሏል። እንግዲህ ረዴት ግን አይ እንደዛ ሳይሆን ያለው አማራጭ አንድ ጎል ስለማያስተማምን እና ደግሞ ፒኤስጂ ደግሞ more መከላከል አቅም ተጫዋቾች ውስጥ አሉት ወይ በሚለው እና ጥንቃቄ ወስዶ half half timely በሆነ መንገድ ሊከላከሉ ይችላሉ ብሏል። እንግዲህ እስቲ ሀሳባችሁን ስጡ። እናንተስ ደግሞ ምን ትላላችሁ? እናንተ የምትሉትን አይተን ቤተሰቦቻችን comment ላይ እንግዲህ የምትሉትን እናያለን። ወደፊት ደግሞ የእናንተን comment ኦች ደግሞ ለእናንተው እያነበብን የምንቀጥልበት format ይኖራል። ወደ ሶስተኛው ደግሞ ርዕሳችን እንሄዳለን። እሺ እንግዲህ ቤተሰቦቻችን ወደ ሶስተኛው ርዕስ ቀጥለናል። እንግዲህ እንደምታዩት ነው እንግዲህ እንደ መጀመሪያ ማለት እንደ መልስ ጨዋታ ምን ይጠበቃል ከማድሪድስ፣ ምን ይጠበቃል ከፒኤስጂስ የሚለውን ሀሳቦች አንስተናል። እንግዲህ ገንቢ ሀሳቦች ናቸው። I hope በጣም የሆነ የሚያስጨንቅ አይነት ዝግጅት እንዳልሆነ ተስፋ አደርጋለሁ። ከዚህ በኋላ ያሉት ርዕሶች ደግሞ በጣም የሚያዝናኑና debate የሚበዛባቸው ይሆናሉ ብዬ እጠብቃለሁ። ምክንያቱም የምናነሳቸው ነጥቦች ከቡድን ከሚለው ሀሳብ የወጡ ናቸው። ለምሳሌ እስቲ ሶስተኛው ሀሳብ ሊሆንን የሚችለው የዛሬው ምርጡ ሰው የዛሬው ይጠበቃል ተብሎ፣ ምክንያቱም እንደውም የሆነ ፎቶ ላይ አይቼዋለሁ። እንደውም ዛሬ ኢንስታ ላይ የተለቀቀው ኢንስታ ላይ የማድሪድን ሜዳ እንደውም ገብቶ admire ሲያደርገው ምናምን ኪሊያን admiring ማድሪድ የሚል የሆነ ፎቶ ሁላ ተለጥፎ አይቻለሁ። ምክንያቱም talking point ኡ ዛሬ most of all ኪሊያን ምባፔ ነው፣ present and future ነው። ምክንያቱም ዛሬ ለፒኤስጂ ነገ ደግሞ ማድሪዳዊ መሆኑ የማይቀር ስለሆነ እንግዲህ እስቲ ምን ይሰማዋል ማለት ሲሄድስ በርናባው ላይ ሲጫወት ምን ይሰማዋል ኪሊያን? ምን አይነት ነገርስ ሊያመጣ ይችላል ኪሊያን? ምን አይነት point ኦችስ ሊነሱ ይችላሉ? እስቲ በቃ ስለ ኪሊያን ስናስብ ዛሬ ለመልሱ ጨዋታ እሱ ራሱ ምን አይነት approach ይኖረዋል የሚለውን እስቲ ሀሳብ ደግሞ እስቲ ከዞላ እንጀምርና እስቲ እንግዲህ እስቲ ምን ትላለህ ዞላ የዛሬውን እንግዲህ እስቲ?
ያው በእርግጥ ኪሊያን ምባፔ እንዳልከው ነው። ኪሊያን ምባፔ፣ ስለ ኪሊያን ምባፔ ያው እንግዲህ የምናውቀው ነገር ነው። ይህ ወጣት ተጫዋች የሜሲና የሮናልዶ era ወደ አመሻሹ ወደ ጀንበር መጥለቁ በደረሰበት ሰዓት እንደ ኮከብ እያበራ የሚገኝ ድንቅ ወጣት ተጫዋች ነው ኪሊያን ምባፔ። ኪሊያን ምባፔ ያው እንግዲህ ድንቅ ብቃቱን በፒኤስጂ ለአመታት ካሳየም በኋላ ሁላችንም እንደምናውቀው በዚህ ክረምት በነፃ ዝውውር ወደ ሪያል ማድሪድ ይሄዳል ተብሎ እየተጠበቀ ይገኛል እና ኪሊያን ምባፔ
ግን አስበ እንትኑን አይታችሁታል? ግን ያንን ያልኩትን ፎቶ ምናምን አይታችሁታል?
አዎ፣ እኔ እንደውም ቪዲዮን አይቼዋለሁ።
በርናባው ላይ ተመስጦ ምናምን
ወደ ስቴዲየም ሲገባ አዎ በቃ
አይቼዋለሁ።
ያለ ሀሳብ ምናምን
አዎ፣ እና ይሄ የወደፊት ቤቴ አይነት እይታ ነው እያየው የነበረው።
እይታ እንደዛ ነው ያሰብኩት እኔ በቃ አይተዋል አይደል?
አዎ፣ የወደፊት ቤቴ አይነት እይታ ነው።
አንተም አይተዋል ፎቶውን ምናምን።
One way or another ያው ይሄዳል። ግን አሁን ጊዜ
አይ ፎቶውን ኧረ እሱ እይታውን ነው የሚለው። እይታው እንዴት ነው?
አይቼዋለሁ።
አይ እንትኑ ማለት የኔ ቤት አይነት ነገር መግባት አይቀርም ሊሆን ይችላል።
አዎ አዎ፣
ከቤንዜማም ጋርም ያላቸው መነሳት ይችላል።
ግን አጠራጣሪ ነገሮች አሉ። Like
እርግጥ ነው እነሱን point ኦች አሁን እናነሳቸዋለን።
እስቲ እንግዲህ ምን ይመስላል? እስቲ ምን አይነት
እስቲ point ኦችን እስቲ።
ማለት ያው one way ቅድም እንዳልኩት one way or another የሆነ ጊዜ ይሄዳል። ምክንያቱም ከድሮም ሲጀመር ከ idol ኡም የወረሰው ነገር ይመስለኛል ክርስቲያኖ ሮናልዶ በዛ ቤቱ በዛ ነበረ የእሱን ነገር ግን አሁን በፒኤስጂ as a rumor ከምንሰማቸው ነገሮች መካከል አሁን ፒኤስጂ ሊያቀርብለት የተዘጋጀ የሆነ ዳጎስ ያለ
አይ idol የነካበት footage ኡን መከተል ያ ብር
ኮንትራት።
contract deal ምናምን አለ ተብሏል እና እሱ like persuade ያደርገዋል። ምክንያቱም ምንም ያክል ተጫዋች ቢሆን ገንዘብ ነው
ገንዘብ at the end of the day
main at end of the day ገንዘብ ነው ጨዋታው። ነገር ግን ማድሪድን ሊቀሰቅስ የሚችል አይነት performance perform ሊያደርግ ይችላል ብዬ አስባለሁ። ምክንያቱም ያ እኔ ይህን ያክል ፒኤስጂ ይህን ያክል ከፈለጉኝ እናንተም በዛ ያክል ደረጃ ልትፈልጉኝ ይገባል የሚያስብል አይነት performance ሊያሳይ ይገባል ብዬ አስባለሁ።
የዛሬው ጨዋታ ላይ ማለት ነው። Influencer ነኝ።
ግን ደግሞ that depends on ያጨዋወታቸው style። አሁን ቅድም ዞላ ሲል እንደነበረው more defensive ይገባሉ ካለ እሱ ራሱን ሊያሳይበት የሚችል አይነት አጨዋወት ላይጫወቱ ይችላሉ።
ላይጫወት ይችላል።
ነገር ግን ያው በራሱ በ personal ችሎታው ያንን ሊያመጣ ይችላል ብዬ ገምታለሁ። ምክንያቱም ያው persuade የማድረግ ጉዳይ ነው ይሄ።
የማሳመን ግን እስካሁን አላሳመንም ብለህ ታስባለህ?
አሳምኗል። ግን ደግሞ አሁን ማድሪድ ፒኤስጂ rumor ነው still ፒኤስጂ ሊያቀርብለት ያሰበው contract deal አለ።
ያው እስካሁን እሷ 2 አመቷ ነች የምትላትን የ2 አመቷ
2 አመት ነች፣ 2 አመት ነች። ግን 2 አመትም ቢሆንም በጣም major deal ነው እና ያንን በማድሪድ አመራሮች ጭንቅላት ውስጥ ሊጭር የሚችል አጨዋወት መጫወት አለበት።
ሜጀር
ምክንያቱም እዚህ ጋር ትቶ ወደ ማድሪድ ከሄደ ያንን ብር ትቶ እንደሚሄድ ያውቃል። ስለዚህ በዛም በሚሄድበት ሰዓት ያን ያክል ኮንትራት ይገባኛል የሚያስብል አይነት አጨዋወት ያሳየናል ብዬ አስባለሁ ዛሬ።
አዎ እርግጥ ነው ዛሬ እንዳልከው ረዱ ኪሊያን ምባፔ በፒኤስጂ ቤት ያሳየውን አቋም ወጥ አቋም ስንመለከት ቆይተናል። ዛሬ ደግሞ
እኮ አንተ እሷ points ግን እዚች ጋር እስኪ አውሩባት።
ትክክል ነው፣
የረድን point ትስማማበታለህ ማለት እስከ ዛሬ ሳላስማማም ወይ ነው በዚህ ጨዋታ እቺ ጨዋታ ትወስናለች ብለህ ታስባለህ?
እስማማበታለሁ። በጣም እስከ ዛሬ እንደሱ ሳይሆን ይሄ ጨዋታ ግን special ጨዋታ ነው።
No, እኔ እኮ እንደዛ ማለት ያ
Special ጨዋታ ነው። ይሄ ጨዋታ ፍሎረንቲኖ ፔሬዝ ቁጭ ብሎ ከ stand ኡ የሚመለከተው special ጨዋታ ነው። ስለዚህ ይሄ ጨዋታ ለኪሊያን ምባፔ ልዩ የሆነ ቦታ የሚሰጠው ጨዋታ ነው። ስለዚህ እዚህ ጨዋታ ላይ ምንም አማራጭ የለውም። Even እኔ እንደውም የምንላለው team ኡ እንኳን defensive approach ይዞ ቢገባ እንኳን ያገኛቸውን አጋጣሚዎች እንኳን በመጠቀም ኪሊያን ምባፔ ድንቅ ጨዋታ ድንቅ ምሽት ያሳልፋል ብዬ እጠብቃለሁ ዛሬ።
እንደውም እኔ ደግሞ የ point አሁን አንሳ እንኳን ብትለኝ እኮ defensive መሆኑ ለኪሊያን እንደውም በጣም ጥሩ ነው ብዬ ነው የማስበው። ለምን
አጋጣሚዎችን ከተጠቀመ
አዎ
እንትን high line ነው የሚጫወቱት። ልክ እነዚህ defensive ሆኑላቸው ማለት high በመስመር ደግሞ ልጁ ፍጥነት ያው የታወቀ ነው፣ የታወቀ ነው
አዎ high ላይ አዎ የትኛውም የማድሪድ ተከላካይ ከኪሊያን ምባፔ ጋር ተሯርጦ የሚያያዝ አቅም ያለው ያለ አይመስለኝም።
high line ይገባሉ።
ይመስላል። ይሄ point ሁላችንም ያስማማናል ብዬ አስባለሁ።
አዎ ግን አሁን ቅድም በጠየቀው ጥያቄ ላይ ኪሊያን ምባፔ ያን ያክል ራሱን አላሳየም ወይ እስከዛሬ በሚለው አሁን ፒኤስጂ ያወጣለት የተዘጋጀው deal የሚያክል performance እሱ like በጣም ተጋነነ አልተጋነነ?
ይሄኛው አሀ እንደ free agent ለሆን እንደሆነ ሰው free agent እንደሆነ ተጫዋች ደግሞ አስቡታ።
በእርግጥ ተጋኗል።
ለምሳሌ እኔ እንደዛ ነው አስበው። ለምሳሌ ይሄን ልጅ ብገዛው ስንት ትገዛዋለህ? እስቲ ልግዛው ብትል
እርግጥ ነው በዓለም በ world record ከኔይማር ከተገዛበት በላይ ሁላ የምንጠብቀው እርግጥ ነው።
በላይ ነው ልገዛበት የምችለው አይደለ? ከተገዛበት አንጻር ያንን እኮ already እንዳጣው ተጫዋች ነው። አሁን ፒኤስጂ ኪሊያንን እኮ እንዳጣው ነው የሚቆጥረው እንደኔ እንደማስበው ማለት ነው።
አዎ
እንዳጣው ተጫዋች ደግሞ እንደ አዲስ
ግን ቢሆንም አሁን ይሄ የሱ አሁን ለሱ የተዘጋጀለት ደሞዝ squad ኡንስ አይበጠብጥም ያስብላል።
በጣም ይሄ እኮ like
Squad ኡንስ አይበጠብጥም።
የፒኤስጂ እኮ ሲጀመር
ፒኤስጂ ውስጥ ego ያለባቸው ተጫዋቾች ስብስብ ነው።
እኮ ይሄ ጥያቄ ነው ብዬ አላስብም።
ሁሉም ተጫዋች ራሱን እንደ ንጉስ ወይም እሱን ራሱን እንደ ኃይለኛ አድርጎ የሚያስብበት መልበሻ ክፍል ውስጥ ለኪሊያን ምባፔ አሁን የታሰበለት ደሞዝ ችግር አይፈጥርም ወይ ብላችሁ ታስባላችሁ?
ትክክል ነው እንዴ? ትክክል። እኔ አሁን ይሄን በዚህም point እኮ ያው ነው ሀሳቤ ገብቷል። ምክንያቱም ይሄ የማድሪድ ማነው ፒኤስጂ ውስጥ የገንዘብ ጥያቄ መቼም እኔ ጥያቄ ይሆናል ብዬ አላስብም። የገንዘብ ጥያቄ እንዴ መሆንም አይችልም እንጂ ለምን እነ ኔይማር እነ ሜሲ የሚከፈላቸውን እኮ ማየት እኮ ቀላል እኮ ነው። ገብቷል። ምክንያቱም ሜሲም out of contract ሆኖ በዛ እድሜው ያንን ያክል ገንዘብ ይከፈለዋል። ይሄም
አዎ የሜሲና የሮናልዶን ነገር ግን ለየት አድርገን ብናየው ደስ ይለኛል። ምክንያቱም
እኔ እንጃ። እኔ አሁን እዚች ጋር ይኸውልህ፣ እዚች ጋር መከራከሪያ ርዕስ ሊሆን ይችላል እንጂ እኔ እዚች ጋር point አለኝ። ለምን መሰለህ? የሜሲና እንትና የተለየ ነው፣ ግን እድሜያቸውን ነው ማሰብ የምችለው። ይሄ
እድሜያቸው ብቻ ሳይሆን
በእድሜያቸው like on their prime time ኣቸው ላይ
new emerging era ነው። በቃ prime time ኣቸው ላይ ናቸው። Prime time ይሄ የኪሊያን እድሜው አሁን ምርጥ የሚሆንበት እድሜ፣ በቃ ምርጥ ማለት ማንም ተጫዋች ከኪሊያን በላይ አሁን በዓለም ላይ ከሳላ ቀጥሎ እኔ አሁን ለእኔ ሳላና ኪሊያን ብዬ ነው የማስበው።
እርግጥ ነው እንደውም
ሳላም አሁን prime ኡ ላይ ስላለ ኪሊያን ገና ነች፣ አሪፍ እድሜዋ ላይ ነው ያለችው ለመውጣት ማለት ነው።
አዎ
በዚህ እድሜ ላይ ያንን ሁሉ ገንዘብ ለ free agent ተጫዋች በቂ ነው ብዬ ነው የማስበው።
እኔ ደግሞ አንድም ለተጫዋቹ ከተሰጠውም ግምት አንጻር አሁን ተጫዋቹ እርግጥ ነው ኪሊያን ምባፔ አሁን እየተሰጠው ያለው praise እና ማሞገስ ይገባዋል እላለሁ። ነገር ግን ኪሊያን ምባፔ ያን የመሰለ ኮንትራት ሲሰጠው ኔይማርና ሜሲ እንዲሁም ማርኪኒዮስ ሌሎቹም ego ያላቸው ተጫዋቾች ፒኤስጂ ውስጥ ምን የሚሰማቸው ይመስላችኋል? ምን የሚሰማቸው ይመስላችኋል?
እንደ እድሜው ነው። እድሜው አሁን ረድ ምን ትላለህ?
ምን ይባላል?
እድሜ ወስነዋል።
እድሜው ይወስነዋል።
Actually
እድሜው ይወስነዋል።
እርግጥ ነው እሱን እናውቃለን።
ማን
ግን ምን ይባል ነበር ድሮ? ሁለት ኮከቦች በአንድ ቤት ውስጥ ሊኖሩ አይችልም ይባል ነበር። አሁን ግን ፒኤስጂ የእሱን opposite አድርጎ ሶስትና አራትና አምስት ኮከቦች በአንድ ቤት ውስጥ እያኖረ ነው።
ማድረግ እንዴት እንደሚቻል እንግዲህ የአሰልጣኙ ስራ ነው ብዬ ነው የማስበው።
ይከብዳል፣ ይከብዳል።
ፖቼቲኖ man management እንዴት እንደሚችል ለምሳሌ መቼም አሁን ሜሲ ያለበት ውስጥ ኪሊያን ምባፔን አሁን ፈላጭ ቆራጭ ማድረግ ከባድ ነው።
እሱን ነው እኔም እያልኩ ያለሁት።
ግን ሜሲም የሚረዳው ብዬ የማስበው በአሁን ሰዓት ላይ ሜሲም ፒኤስጂ ውስጥ ኪሊያን እንዲኖር ይፈልጋል።
ምክንያት አይ በዛው ደረጃ አሁን
እርግጥ ነው። አሁን እኔ
አይመስልም?
ሜሲ
አንድ ነጥብ ላንሳላችሁ።
እስቲ።
እንግዲህ የምታስታውሱ ከሆነ በ2017 ኔይማር ወደ ፒኤስጂ ከተዘዋወረ በኋላ በዛ አመት ላይ ደግሞ ኢብራሂሞቪች፣ ከዛ አንድ አመት በፊት ኢብራሂሞቪች ፒኤስጂ ለቆ ነበር እና የፒኤስጂ ቡድን star man ወይም ኮከብ የሚባለው ኢብራሂሞቪች ነበር።
ትክክል።
ሁለተኛው ተጫዋች ማን ነበር? ትዝ የሚላችሁ ከሆነ ኤዲሰን ካቫኒ ነበር።
ኤዲሰን ካቫኒ።
እና ኔይማር በመጣበት ሰዓት ተመሳሳይ አይነት ጭቅጭቅ ተነስቶ ነበር። ፔናልቲዎችን፣ ቅጣቶችን ማን ነው የሚወስደው? ኤዲሰን ካቫኒ ነው ወይስ ኔይማር ነው? ይሄ የምን ችግር ነው?
ማን management
የኮከቦች መብዛት ችግር ነው።
የአሰልጣኞች ብላ ታስበው ወይ ነው ያው የአሰልጣኞች ይሄንን manage ማድረግ የለበትም።
አዎ፣ ለአሰልጣኞቹም ከባድ ስራ ነው ይሄ፣ እርግጥ ነው።
አዎ ስለ እኮ እሺ እኮ ጥሩ ሀሳብ።
አንተ አሰልጣኝ ብትሆን እስቲ አንድ ጥያቄ ልጠይቅህ፣ ምንድን ነው የምታደርገው?
አሁን ለምሳሌ እንደኔ ልንገርህ፣ አዎ እኔ አሁን ልንገርህ፣ እዚህ በዛ ቦታ በሆን ምን እንደማደርግ ልንገርህ።
አሁን ከካቫኒ እና ከኔይማር።
እዛ ቦታ ላይ ስለ ታክቲክ ለልጆቹ ኳስ እንዴት እንደሚጫወቱ፣ ኳስ እንዴት መጫወት እንዳለባቸው፣ ምን አይነት አጫወት እንደሚጫወቱ ላስተምር አልሄድም።
አዎ እርግጥ ነው፣ እርግጥ ነው።
ሜሲ እንደዛ አታስተምረውም። ፒኤስጂ ሄደህ ገብቶሃል።
አዎ፣
ስለ ኳስ እንዴት ነው የምታደርገው፣ ኳስ እንዴት ነው የምታቀብለው፣ ኳስ አትሰራም።
video analysis እነዚህ ትልቅ ተጫዋች ላይ አይሰራም።
ገብቶሃል አይደለ? እዛ ጋር ልሰራ የምችለው more of management ኡ ነው። ገብቶሃል? ስለ ታክቲክ አሁን ሜሲ እንደዚህ አድርግ፣ ሜሲ ሰው እንደዚህ ነው ምናምን ልትለው አትችልም። ምክንያቱም ልቀይረው ሁላ አትችልም እኮ፣ ልቀይረው ሁላ አትችልም።
እርግጥ ነው። አዎ
ስለዚህ ልታደርግ የምችለው ምንድን ነው? የዛን ጊዜ man management ነው
እኮ ግን አሁን እስቲ ጥያቄ መልስልኝ።
እኮ፣ man management ልፈታው የምችለው።
አሁን scenario ን ልንገርክ።
እሺ
ኤዲሰን ካቫኒ ለብዙ ዓመታት ሁለተኛ የቡድኑ ሁለተኛ ሆኖ ቆይቷል። ስለዚህ ኢብራሂሞቪች ያንን team በለቀቀበት ሰዓት ኤዲሰን ካቫኒ ነው የቡድኑ አንደኛ እንዲሆን የሚጠበቀው ተጫዋች።
አዎ ትክክል።
ከዛ በመቀጠል ደግሞ ኔይማር ደግሞ አለ። ኔይማር ደግሞ ego አለው። የዓለማችን ውድ ተጫዋች ተብሎ ነው የመጣው።
ተብሎ ነው የመጣ።
ስለዚህ ብዙ expectation ራሱም ከራሱ ይጠብቃል፣ ደጋፊዎቹም ይጠብቃሉ። ስለዚህ ይሄን ሁለት ጉዳይ እንዴት አድርገህ ታስማማው ነበር አንተ አሰልጣኝ ብትሆን? አሁን የፔናልቲ ምቶችን የፔናልቲ ምት ማን ይመታል?
እኔ situation ኑን እስቲ ልንገርህ። ትክክል፣ situation ኑ ልንገርህ።
አዎ
በጊዜው የነበረው situation ምን አለ መሰለህ፣ ብራዚላውያኖች በጣም ብዙ ነበሩ በጊዜው።
አዎ፣ እሱን ተመልክተናል።
ኤዲሰን ካቫኒ ብቸኛው 9 ቁጥር ነበረ በጊዜው ማለት ነው።
አዎ አዎ
ኤዲሰን ካቫኒ በጎልም በጊዜው አዲስ ኔይማር አዲስ እንደመምጣቱ በጎል የሚበልጠው ነበረ።
አዎ፣
ገብቷል። እኔ አሁን እንደ team management፣ እንደ management በዛን ጊዜ ብታስቀምጠኝ ላረግ የምችለው ነገር ይህንን ነው። ምክንያቱም ጊዜህን ጠብቅ አንተ፣ አዎ አንተ the GOAT ነው የታወቀ ነው።
ኔይማርን
ግን ጊዜህን ጠብቀህ ቢያንስ በጎል እስክትቀራረቡ ድረስ ፔናልቲና ቅጣት ምቱን ለእሱ አሳልፌ መስጠት አለብኝ።
እርግጥ ነው፣ እርግጥ ነው።
ይሄ just personal judgment እኮ ነው።
ግን ደግሞ ልክ ነህ። ግን ደግሞ ይሄ ደግሞ የኔይማር ጭንቅላት ውስጥ ምን አይነት አስተሳሰብን ይፈጥራል ብለህ ታገምታለህ?
በትንሽ ጊዜ ውስጥ ኔይማር መቀየም እንግዲህ ራስህን ራስህ ፍረድ እኮ ነው። አሁን ለምሳሌ ራስህን ራስህ አውጣ ነው።
ይሄ ነው፣ ይሄ ነው።
አሁን ኔይማርን ራስህን አውጣ፣ አንተ በጎል ቅረበው፣ ከዛ በኋላ ውሰድ።
ኦሆ፣ ኤዲሰን ካቫኒ ለፒኤስጂ 200 ጎል አለው።
ለ season ኡ እኮ ነው፣ ለ season ኡ no, no, no፣ ለ season ኡ ነው ያልኩህ። Half season ነው አይደል የገባው?
የ season ኡን ጎል። አዎ
ለ season ኡ የቀረበውን ትንሽ የቀረበው ምክንያቱም እሱም ኮከብ አግቢነቱን ይፈልገዋል። እሱም the GOAT ነው።
ይፈልጉታል። ይሄን ነው ያልኩ።
አሁን አዲስ season ቢሆን
አሁን የ star ኦችን ስብስብ manage ማድረግ ይከብዳል የሚባለው ለዚህ ነው።
የምትቀጠረውም ለዛ ነው። አሁን እንደ አሰልጣኝ እኔ አሁን የምልህ የምትቀጠረውም ለዛ ነው።
አዎ
ለዚህ ተብለህ አሁን man management እንጂ ለታክቲክ ተብለህ አትቀጠርም።
እስቲ ረዴት ምን ትላለህ በዚህ ሀሳብ?
ምን ትላለህ? እኔ እንደዛ ነው የማስበው። ምን ትላለህ አሁን አንተ ረዲ?
አዎ እሺ።
Okay፣ እኔ በዚህ point ላይ ብዙ የምናገረው point የለኝም። ነገር ግን እያንዳንዱ ተጫዋቾች የራሳቸው prime time አላቸው። ሜሲ የራሱ prime time ነበረዋ ባርሳ
አዎ
ትክክል
ባለ ሰዓት። ስለዚህ በዛ ሰዓት የሚጨቀኑ ትላልቅ ተጫዋቾች ነበሩ።
ነበረ
ስለዚህ that same thing እዚህ ጋር ተፈጠረ እና ሊረዳ ይችላል ብዬ ገምታለሁ። እየተረዳም ነው ለምባፔ ፔናልቲ የሚሰጠው። ኔማርም ያው ኔማርም የራሱ ego አለው፣ የራሱ prime time ነበረው። ምንም ያክል prime time ኡ ሜሲ አንድ ከሜሲ ጋር አንድ ላይ ሆኖ ቢጫወቱም እንኳን እዚህ ፒኤስጂ ከመጣ በኋላ ራሱ ጥሩ ተጫውቶ ነበር ለተወሰነ ጊዜ ድረስ። እና በዛ ሰዓት እንደዛ አይነት
እኮ point ኡን ግን እኔ ረዲ አላገኘውም ብዬ ነው የማስበው። ለምን መሰለህ? አሁን ረዲ ምባፔን ከተትከው እዚህኛው ርዕስ ውስጥ ገባ።
እኮ ምባፔ
ምባፔ እንድከቱ አይደለም አሁን የካቫኒና እንትን scenario ን ብቻ ራሱ አስበው
ካቫኒ ኔይማር በነበሩበት ሁለት
አይ in
የኔማር
star
general መስሎኝ
እድለቢስነትስ እኔ አሁን ይሄንን እኮ እንደ እድለቢስነትም ነው የማየው።
አሁን ትዝ የሚለን ከሆነ አንድ ጨዋታ ላይ ፒኤስጂ ፔናልቲ አግኝቶ ካቫኒ ኳሱን ይዞ ሊመታ በሚዘጋጅበት ሰዓት አልቬዝ ኳሱን ቀማና ለኔይማር ሰጠው።
አልቬስ ቀምቶት ምናምን ቀምቶት ለኔማር እኮ ይሄ ነው ብራዚላዊዎች መብዛት የምልህ እሱን እኮ ነው።
ይሄ ደግሞ እሱን ቅድም ብላኝ ነበር እና ይሄ ደግሞ የ team ኡን የመቆጣጠር ወይም እኔ ነኝ star man፣ እኔ ነኝ ኮከቡ የሚለውን ሽኩቻ ይፈጥራል መልበሻ ክፍል ውስጥ።
ጥሩ እኮ ነው። አንዳንድ እኔ በ positive ነው የማየው። እንደ አሁን እንደ team ካየው አሁን አንተ እኔ ምን አደርጋለሁ መሰለህ፣ እንደ management ቅድም ያልኩትን ልድገምልህና እንደ management ልል የምችለው ምን እንደሆነ ታውቃለህ?
አዎ እርግጥ ነው ሁሉም
ራስህን አሳይ፣ ራስህን ፒኤስጂ ላይ ክለብ ውስጥ prime አድርግ።
አዎ
ራስህን በጎል ካቀረብክ እሱ ጋር አንተ ነህ prime።
ግን ደግሞ እኔ ደግሞ ምንድነው ለዚህ ሀሳቤ ኔይማር እኮ ራሱን ስላሳየ ነው 222 ሚሊዮን የዓለማችን ውዱ ተጫዋች ሆኖ የመጣው።
አሀ history እንትን አይሆንማ። History እንትን ነው እኮ አሳውቋል።
ያረጋል። Special case አለ። ኔይማር ራሱን አሳምኖ ለፒኤስጂ star man የመሆን አቅም እንዳለው አምኖ፣ እንደውም አንዳንድ ሚዲያዎች ሲሉ እንደነበረው ከሜሲ ጥላ ስር ከሜሲ shadow ለመውጣት ብሎ ነው የመጣው ወደ ፒኤስጂ።
እሷን ትንሽ ጊዜ ጠብቅ ነው እኮ የኔም point። ትንሽ ጊዜ በአንዴ take over ማድረግ አችልም።
አሃ እንዲህ አይደለማ።
ምክንያቱም እዛ ጋር ሌላ GOAT አለ።
አሁን ሮናልዶ ወደ ማድሪድ በሄደበት ሰዓት
አይ፣ ይሄ point የለም። በቃ አሁን እኮ point እንደሌለ ነው እየነገርከኝ ያለ።
አይደለም። አሁን ለምሳሌ ምባፔ በጣም አሪፍ ሀሳብ ላምጣልክ።
Point ካለ አልኩ እኮ። እስቲ
ኪሊያን ምባፔ በዚህ ሰዓት ወደ ማድሪድ ይሄዳል ብለን እናስብ። በሚቀጥለው ዓመት የሚፈጠረው ስለማናውቅ ኪሊያን ምባፔ ወደ ማድሪድ ሲሄድ ፔናልቲዎቹን ማን ይመታል ብለን ነው የምንጠብቀው?
እሺ። አሁን ይኸውልህ እዚች ጋር ነው point ኡ። አሁን እሱ እዛ ጋር prime የደረሰ ሰው አለ፣ መጠበቅ አለበት ጊዜ።
ቤንዜማም prime ኡ ላይ ነው።
ቤንዜማም prime ስለሆነ
ኪሊያን ምባፔም prime ኡ ላይ ነው። ኪሊያን ምባፔን ሪያል ማድሪድ የሚያገኙት ከሆነ በጣም ለፍቶ ነው የሚያገኙት።
መጠበቅ አለበት።
እንደውም እንደ እድል ሆኖ free agent ባይሆን ኖሮ እኮ አምና ላይ 200 ሚሊዮን ራሱ አቅርበው እንደነበር ሰምተናል።
አዎ ይከፍላሉ።
ስለዚህ ከዛም በላይ የሚገመት ተጫዋች ነው ኪሊያን ምባፔ ኮንትራት ቢኖረው። ስለዚህ ይህን ተጫዋች በስንት ስቃይ ለፍቶ አግኝቶት እሱም ለራሱ የሚሰጠው ቦታ ይኖራል፣ ego ይኖራል። ይሄን ሁሉ ego ትቶ አሁን እዚህ ሲመጣ ሁለተኛ ፔናልቲ መቺ ከቤንዜማ በኋላ ሁለተኛ ፔናልቲ መቺ፣ ቅጣት መቺም ሌላ ሰው እንዲሆን ወይም እንደዚህ እንደዚህ አይነት ነገሮችን
Even እኮ ዞላ አሁን እኮ ይሄ ብቻ እኮ አይደለም፣ ትነጋገራለህ እኮ ማለት አሁን የአሰልጣኙ ብቻ እኮ አይደለም፣ ትነጋገራለህ።
አዎ ተጫዋቾች መነጋገር ይችላሉ፣ እርግጥ ነው። ግን አለመስማማት ቢፈጠር በእንዴት ይፈታል የሚለውን ነው።
ትነጋገርና አልኩህ እኮ አሰልጣኙ ነው የሚወስነው ነው እኮ፣ እኛ መወሰን አንችልም። አሰልጣኙ የሚቀጠረው ለዚህ ነው።
እርግጥ ነው።
ትልቅ ክለቡ ስትገባ ለታክቲክ ብለህ አይደለም። Most of the time ወይ most of time spend የምታደርገው team management ላይ ነው የሚሆነው። Team management ካልቻልክ እንዴት ነው manage ማድረገው የሚለውን ካልቻልክ አታረገውም ብዬ ነው የማስበው። እኔ እንግዲህ ይህን ነው የደመደምነው። ብቻ አዲስ ሀሳብ እናደርገው
እስቲ ብቻ wrap up ስናደርገው አሁን ቅድም ወደዚህ ያመጣችን አንደኛዋ point ፒኤስጂ like perform ማድረግ አለበት ለማሳየት ለማድሪድ።
እና
ግን ያው እስካሁንም ድረስ ስላሳየ ነው የፈለጉት። ነገር ግን አሁን ፒኤስጂ ያን ያክል deal ማቅረቡ አልተጋነነም ወይ? ምክንያቱም እንደዛ ባይጋነን ኖሮ ማድሪድ already ፒኤስጂ ይህን offer ምንም ያክል rumor ቢሆንም ፒኤስጂ ይህን offer አቀረበ የተባለው በቃ last point ላይ ስለደረሰ እና frustrate ስላረጉ ነው እንጂ ያን ያክል እምባፔ በጣም star player ነው፣ ግን ያ በጣም exaggerated offer ነው እና ብቻ
አዎ እርግጥ ነው። በጣም ወጣ ያለ እስቲ ሀሳባችሁን እናንተ በ comment ላይ ጻፉልን።
ብቻ እስኪ እንግዲህ ጻፉልን። እንግዲህ ዞላ ማግዛኛለች እስካሁን የነበረው ያልኩት እንግዲህ ዞላም comment ላይ ረዱም እያለች ነበረ። ቀጣይ እንግዲህ እስቲ ረዱም ነቃ ብሎ ይሳተፋል አይሳተፍም? Comment ላይ ጻፉልን
እኔ editor
የሚሰማችሁን ነገር comment ላይ ጻፉልኝ። Already እኔ ሌላም ስራ አለኝ እንደናንተ አንድ ስራ ብቻ አልሰራም እያለ ነው እንግዲህ እስካሁን እንደዛ እያለ ያለው።
አሪፍ ነው፣ እውነቱን ነው።
እንግዲህ እስቲ ምን እንደሚሰማችሁ ንገሩን። አሁን እኛ እኔ እንግዲህ እንደተስማማ ነው እንደ conclusion ያለው ምንድን ነው፣ ፒኤስጂ ምንም እንኳን እምባፔ አንደኛ ቢሆንም እምባፔ አሁን ላይ ካሉ ዓለም ላይ ምርጥ ብለን ከምናስባቸው በእድሜያቸው አንደኛው ኪሊያን ነው ብለን ብናስብም እንደ free agent ነቱ አስበው ሊለቅ ነው የሚለውን ፍራቻ ተጠቅመው ነው እንጂ የሰጡት ብር አይገባውም የሚል ድምዳሜ ላይ ሁላችንም እንትን ብለናል። እናንተ እስቲ ሶስታችንን ያስማማች አንድ ሀሳብ እቺ ነች። እናንተስ እስቲ ምን ትላላችሁ? ወደ ቀጣዩ ርዕስ ነው እንግዲህ የምንሄደው። ቀጣዩ አጭር ነች ግን በጣም ደስ የምትል ነገር ነች። ምንድን ነው ብዬ ነው ማስባት። እስቲ ከጨዋታው ምን ትጠብቃለህ? እስቲ ዞላ ምን ትጠብቃለህ ከጨዋታው?
ከጨዋታው ዛሬ እኔ ብዙ የጎል ሙከራዎችን የምናይ ይመስለኛል። ግን እርግጥ ነው በጣም በተደጋጋሚም ባይሆን በተፈጠሩት አጋጣሚዎች በመካከል ብዙ የጎል እድሎችን የምናይ ይመስለኛል። እናም ከ3 እስከ 4 ጎል የሚቆጠር ይመስለኛል።
Wow፣ ስለዚህ አጓጊ ነው ለአንተ ማለት ነው።
አጓጊ ነው። በጣም በጣም አጓጊ ጨዋታ ነው የምጠብቀው።
አሮዲስ ምን ትላለህ?
እኔ ያን ያክል አጓጊ ጨዋታ ጠብቅ ቆይ እኔ በጣም ከጨዋታው intense የሆነ ጨዋታ ጠብቃለሁ ብዬ አልገምትም። ምን ያው ማድሪድ በሜዳው እንደመሆኑ መጠን attack ማድረግ አለበት። ሜዳው እንደመሆኑ መጠን ሳይሆንም ያለችው እድልም ስለሆነች attacking game ኡን ይዘው ይመጣል ብዬ እጠብቃለሁ።
መጀመሪያ ላይ እንዳልከው ማለት ነው።
ነገር ግን ያው ያን ያክል በቃ እንደ የፍርሃቻ ጨዋታ ነው በሁለቱም side ያለውና ያው የትኛው አንድ ቡድን dominate ያደርጋል፣ አንድ ቡድን dominate ያደርጋል የምለው አይነት ጨዋታ ነው ብዬ አልገምትም።
አዎ፣ ምልልስ አዝና
አዝናኝነቱ
አዝናኝነቱ አዝናኝ ነው። ምክንያቱም ሁለት great team ኦች ናቸው። ሁለት great team on the verge of passing እና on the verge of falling ያሉ ቡድኖች ናቸው። ስለዚህ በዛ አዝናኝነቱ ለተመልካች አዝናኝ ነው እና
አንተም ያዝናኛኛል ብለህ ትጠብቃለህ ማለት ነው።
ያዝናናኛል ብዬ ገምታለሁ።
አንተስ ምን ትላለህ?
እኔ እንግዲህ እስቲ ይኸው እናንተው እንዳነሳችሁት ነው ሊሆን የሚችለው፣ ማለት እንደ ሁለት እንደ ትልቅ team ያው እኔ ከጨዋታው ምን ትጠብቃላችሁ እንደሚለው ሀሳብም ሳነሳው እንዳለ መጀመሪያ ላይ እንደተስማማኋችሁ ምንም በቃ ማለት ሁላችንም 5 ሰዓትን በጉጉት ነው የምንጠብቃት ብዬ ነው የማስበው።
ታኬ
በቃ ዛሬ ሮብ 5 ሰዓት ምርጥ ጨዋታ፣ ብዙ ጎል፣ በጣም ብዙ ክስተቶች ብዬ ነው የምደመድመው።
በጣም በጣም ትክክል ነው። ክስተቶች ከጎሉም በላይ ክስተቶችን ምልልሶችን የምናይ ይመስለኛል።
ክስተቶችን ምናይ ይመስለኛል። እንግዲህ ይቺ point መቼም አጭር ስለሆነች እስቲ ቀጣዩን point እናንሳው። ቀጣዩ point የሚሆነው ምንድነው? እስቲ ቀላል ነች ይቺኛዋም ግን በጣም funny ነች። ማለት አንድ አይነት መልስ ሊኖረን አይችልም ብዬ ስለማስብ ማለት ነው። ማን ጎልቶ ይታያል? ረዲ
ማድሪድ ጎልቶ ይታያል ብዬ ገምታለሁ።
ተጫዋች
As a ተጫዋች ደግሞ ቪኒሺየስ ከገባ ይገባል። Most definitely attacking game መጫወት ስላለበት ማድሪድ ብዬ ስለምገምት ብቻ ስላለበትም መጉላት ደረጃ ሳይሆን በቃ የተሻለ ተጫዋች ይሆናል ብዬ
obvious ቪኒሲየስ ጁኒየር የዛሬው ከ22ቱ የዛሬው ቪኒሲየስ ጁኒየር point እንግዲህ የረዱ ቪኒሲየስ ጁኒየር፣ የዞላስ
እጠብቃለሁ።
እኔ ደግሞ ምንም ጥያቄ የለውም ዛሬ ሊዮኔል ሜሲ እርግጥ ነው አቋሙን የዋዠቀ አቋም ሲያሳይ አይተናል በዚህ ዓመት።
ሊዮኔል ሜሲ
ግን ባለፈው አይተን እንዳየነው ከማድሪድ ጋር በነበረው ጨዋታ የመጀመሪያው ጨዋታ ላይ ከፔናልቲውን ከሳተ በኋላ ጥሩ እንቅስቃሴ ሲያሳይ አይተናል እና የተሻለ እንቅስቃሴ እንግዲህ ይሄን stat ይነግረናል።
ጥሩ እንቅስቃሴ ለሜሲ ጥሩ እንቅስቃሴ።
Stat ኡ ምን ይለናል? ሙሉ የሪያል ማድሪድ team chance created ያደረጉት chance 3 ነው። ሊዮኔል ሜሲ ለብቻው 4 chance create አድርጓል። እርግጥ ነው ሜሲን የምንለካው ከዚህ
አይ ሜሲን ከራሱ ጋር ነው
በዛ ደረጃ
በፊትም ከራሱ ጋር ነው የምንለካው እና ራሱ set ያደረገው ስታንዳርድ በጣም ከፍ ያለ ነው።
እዛ ደረጃ ነው።
ቢሆንም ግን ዛሬ አንድ እንቅፋት በሌሎቹ ጨዋታዎች ጋር እንቅፋት የሚሆንበት ተጫዋች ካዚሚሮ አይሰልፍም። ይሄን ደግሞ እንደ advantage ተጠቅሞ እርግጥ ነው ለእሱም መፍትሄ ያገኛሉ ሪያል ማድሪዶች።
ያ በጣም ነው እንጂ
ግን ሊዮኔል ሜሲ ዛሬ በ assist ኦች እና ከፍ ካለም በጎል የታጀበ ምሽትን ያሳልፋል ብዬ አስባለሁ።
እንግዲህ ቤተሰቦቻችን እኔ ቤተሰቦቻችን እዚች ጋ point አሁን ዞላ የሜሲ አድናቂ ስለሆነ ነው እዚች እቺ point ይነሳል።
ነገር ግን በቃ እሱን ነው ልል የምለው። አሁን
ዞላ አሁን የሚያወራውም ከዛ አንጻር ነው። እንግዲህ ተረዱለት። ሌሎች የሜሲ ደግሞ ካላችሁ እንትን ትላላችሁ። እኔ የዞላን ሀሳብ ሙሉ ለሙሉ ለመቀበል ይከብደኛል።
እኔም ይከብደኛል የእውነት ለመናገር
ምክንያቱም ረዱም እንግዲህ ሁለተኛ ብላለች። እስቲ እናንተስ ደግሞ ምን ትላላችሁ?
አዎ ነገ
እኔ ዛሬ
አዘ
በሚኖረን ፕሮግራም እናወራዋለን።
እናወራዋለን፣ ነገ እናወራዋለን። ግን እኔ እንደ point እኔ እንግዲህ ማን ትጠብቃለህ አላሉኝም፣ ግን ልበል እስቲ እንግዲህ እኔ ስለገባው እኔ እምባፔን ብያለሁ።
እስቲ
እንግዲህ እስቲ ምክንያቱም የጨዋታው ምርጥ ሰው የጨዋታው ተጠባቂው ሰው እንደ point እንዳይረስ የሚያነሳ ነው ኪሊያን ስለሆነ ኪሊያን ብያለሁ። ምንም እንኳን ሜዳው ማድሪድ በርናባው ቢሆንም እኔ የምጠብቀው ግን ኪሊያን ነው። ምንም ማድረግ አይቻልም። እንግዲህ የግል አስተያየቴ ነው። እናንተ እስቲ ምን ትላላችሁ? የመጨረሻው point ኣችን ላይ ደርሰናል። እንግዲህ እስካሁን ፈታ ዘና ደግሞም ጨዋታ ላይ መጠበቂያ የሆነ ሀሳብ የሆነ እንደሆነ ተስፋ አደርጋለሁ። ረዱ እስካሁን እንዴት ነው? ምን እየተሰማሽ ነው?
በጣም በጣም አዝናኝ ነበር። ያው most of the time የእናንተን ክርክር
ዞላስ እንግዲህ
አዎ በጣም
አለ entertain አድርጎኛል
ቀጣይ እንግዲህ ዞላ ነው የረዱ ነው የረዱ የአርሰናል ሲነሳ እንግዲህ የረዱ ደግሞ እንገባበታለን ይሆናል።
አዎ በጣም አዎ ልትክክል ነው።
ተመልካች።
ዞላ ሜሲ ስለሆነ ነው እኔና ዞላ ዛሬ እንትን ያለው ሜሲ ስለሆነ ነው። እንግዲህ እኔ ሜሲ አይደለሁም፣ ዞላ ሜሲ ስለሆነ ነው። እኔ ሁለቱንም ወዳቸዋለሁ። እንግዲህ ቤተሰቦች እናንተ ሜሲ ነው ሮናልዶ ነው። ያው እንግዲህ ዓለም ኢትዮጵያንም ዓለምን የሚያነጋግር ነገር ነው።
አዎ
ወደ final ሀሳባችን እንሄዳለን። የ final score prediction ላይ ደርሰናል። እንግዲህ score እንግዲህ እስቲ ማን ነው ትክክለኛ score የሚገምተው? የሚያልፈው ማን ነው? ስንት ለስንት ያልቃል ብላችሁ የዛሬው ጨዋታ ደግሞ ታስባላችሁ? ሁለት ጥያቄ ነው እንግዲህ እስቲ ዞላ።
ያው score prediction ሁሌም ከባድ ነው።
ግን ቅድም እንዳልኩት ጨዋታው ሙሉ ጨዋታው ላይ ከ3 እስከ 4 ጎል ይገባል ብዬ ገምቻለሁ። ስለዚህ ከዚህም ውስጥ እኔ ለፒኤስጂ 2-1 ፒኤስጂ 2-1 ማድሪድን ያሸንፋል ብዬ ገምቻለሁ።
ፒኤስጂ Aggregate 3-1 ማለት ነው።
Aggregate 3-1 ሆኖ ወደ ቀጣይ ዙር ያልፋል ብዬ ገምቻለሁ።
ብለዋል። እንግዲህ እስቲ
እኔም ፒኤስጂ ያልፋል ባይ ነኝ። ነገር ግን ጨዋታው ሁለቱም የሆነ ቀዝቀዝም ባይሆን በቃ የመፈራራት አይነት ጨዋታ ስለሚሆን 1 አቻ ይሆናል ብዬ ገምታለሁ። በ aggregate 2-1 ፒኤስጂ ያልፋል ብዬ ገምታለሁ።
እስቲ ተክላብስ ሀሳብህን ንገረን።
የገባር ነው እንግዲህ ማለት መልሴ መለሱብኝ። እንግዲህ ማስበው ነው ማለት እንግዲህ እስኪ ኪሊያን ስላልኩ እስቲ ልለይ፣ ኪሊያን ስላልኩ ልለይ 2-0 ፒኤስጂ ብዬ እንትን ብያለሁ። እንግዲህ እስቲ አጠቃላይ እንግዲህ 3-0 ብለናል። እንግዲህ ተመልካች ቤተሰቦቻችን እንዳያችሁት ነው ሁላችንም ኪሊያን ብለናል። ይቅርታ ሁላችንም ፒኤስጂ ብለናል። እናንተ እስቲ ምን ትላላችሁ? ማድሪዶች ካላችሁ comment አድርጉ። ማድሪድ ሊሆን ይችላል የምትሉ፣ ምክንያቱም ማድሪድም በሜዳው በደጋፊ ፊት ደግሞ ጨዋታው ቻምፒዮንስ ሊግ እንደሆነ እንዳትረሱ።
አስፈላጊ ጨዋታ ነው።
ማድሪድ እና ቻምፒዮንስ ሊግ ደግሞ አንድ አይነት ናቸው። እንግዲህ ምን እንደሚሰማችሁ እናያለን። ስለነበረን ቆይታ በጣም ተዝናንተን እኛ የጨረስነው ቪዲዮ ነው።
በጣም ተዝናንተናል። አዎ።
እናንተስ እስቲ ምን ይሰማችኋል? Comment አድርጉልን። ነገ በ post match analysis እንገናኛለን። እስከዛው ግን ቤተሰቡ
ቻው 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 ቻው።